علينا فيه نرتل القرآن.
بسم الله الرحمن الرحيم فلله الحمد رب السماوات ورب الأرض رب العالمين وله الكبرياء في السماوات والأرض وهو العزيز الحكيم وأصلي وأسلم على خير الهدي والسراج المنير وإمام المتقين صلوات ربي وتسليماته عليه. قال الله أصدق القائلين في كتابه الكريم: الذين يحملون العرش ومن حوله يسبحون بحمد ربهم ويؤمنون به ويستغفرون للذين آمنوا ربنا وسعت كل شيء رحمة وعلما فاغفر للذين تابوا واتبعوا سبيلك وقهم عذاب الجحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ አሉ ሐሚም ፊ ረመዳን፣ የሐሚም ቤተሰቦች በረመዳን የተሰኘው ፕሮግራማችን ክፍል 2 ነው። ዛሬ የምንቃኘው ሱረቱ ጋፊር ምዕራፍ 40 ከቁጥር 7 እስከ 11 ያሉትን አያቶች ናቸው ኢንሻአላህ። የቁል ላሁ ተባረከ ወተዓላ፣ በዚህ ሱራ ላይ በሚደንቅ ሁኔታ አላህ እንዲህ ይላል፣ አለዚነ ያሕሚሉነ አልአርሸ ወመን ሐውለሁ፣ እነዛ አርሽን የሚሸከሙ መላእክትና በአርሽ ዙሪያ ያሉ መላእክት ይላል። ጣኢፈተይን፣ ሁለት ቡድኖችን ነው የሚገልጸው። ሁለት ቡድኖች፣ አንደኛው ቡድን አለዚነ ያሕሚሉነ አልአርሽ፣ የጌታን አርሽ የሚሸከሙ፣ ሁለተኛ ወመን ሐውለሁ፣ በአርሽ ዙሪያ ያሉ። አንድ ነገር ግልጽ ማድረግ የምፈልገው ይሄን አያት ወደፊት ከመሄዴ በፊት፣ አለዚነ ያሕሚሉነ አልአርሽ፣ የጌታን አርሽ የሚሸከሙ መላእክት ሲባል፣ መሸከም ሲባል እኛ የምናውቀው፣ የኛ intellect፣ የኛ አእምሮ የምናውቀው መሸከም ማለት አይደለም። በቀላሉ ምሳሌ የምሰጣችሁ ነገር፣ መኪና 13 ሰዎችን ጭኖ ቢሄድ መኪናው ሰዎቹን ተሸክመዋል እንላለን። ነገር ግን የሰዎቹን የተሸከመው መኪናና አንድ ሰው 100 ኪሎ ጤፍ ተሸክሞ ቢሄድ ሁለቱም መሸከም ነው። ግን መሸከማቸው ይለያያል። እኛ ህንፃ ላይ ነው ያለነው። ለምሳሌ ህንፃ ላይ ያሉ፣ ይሄ ህንፃ እዚህ ያለንበት ህንፃ ላይ ሰዎችን ተሸክመዋል ህንፃው። ነገር ግን አንድ ሰው ተሸክሞ መንገድ ላይ እቃ ሲሄድ ሁለቱ መሸከም አንድ አይደለም። ስለዚህ መሸከም ሲባል እንድንግባባን መረዳት ያለብን ነገር ምንድነው? ከኛ አእምሮ በላይ ነው። Our intellect cannot comprehend it። የኛ አእምሮ መሸከም አይችልም ይህንን ሀሳብ። ጥሩ፣ መላእክቶች የአላህን አርሽ ይሸከማሉ። እንዴት? ወላሁ አዕለም፣ የምናውቀው ነገር የለም። ግን መሸከም የሚባለው እኛ የምናውቀውን መሸከም በአእምሯችን እንዳንቀርጸው ነው። አለዚነ ያሕሚሉነ አልአርሸ ወመን ሐውለሁ፣ በአርሽ ዙፋን ላይ ያሉ እነዚህ አዕላ ጠበቃት ሚነል መላኢካ፣ መላእክቶች ደረጃዎች አሉ። ልክ የሰው ልጅ የተለያዩ ደረጃዎች እንዳለው ሁላ መላእክቶችም የተለያየ ደረጃ አላቸው። አዕላ ጠበቃት፣ በጣም ታላቅ ደረጃ ላይ ያሉት መላእክቶች አርሽን የሚሸከሙ መላእክትና በአርሽ ዙሪያ ያሉ መላእክቶች ናቸው። አላህ ዘንዳ፣ ጌታ ዘንዳ ልክ ሱረቱ ፉሲለት ላይ ፈኢን ኢስተክበሩ ፈለዚነ ዒንደ ረቢከ ዩሰቢሁነ ለሁ ቢለይሊ ወነሃር እንደሚለው፣ እነዚህ የመካ ሙሽሪኮች ለጌታ ከመስገድ ኩራት ከያዛቸው ጌታ ዘንዳ ያሉ ቅርብ የሆኑ መላእክቶች፣ ጌታ ዘንዳ ቅርብ የሆኑት በደረጃቸው ጌታቸው ዘንዳ ቅርብ የሆኑ መላእክቶች ልክ እንደ አለዚነ ያሕሚሉነ አልአርሸ ወመን ሐውለሁ፣ አርሽንና በዙሪያው ያሉ መላእክቶችን ማለት ነው። እነዚህ መላእክቶች ምንድን ነው ስራቸው? ድርሻ አላቸው፣ የስራ ድርሻ። አለዚነ ያሕሚሉነ አልአርሸ ወመን ሐውለሁ ዩሰቢሑነ ቢሐምዲ ረቢሂም ይላሉ። ተስቢሕና ሐምድ ያቀርባሉ። ዩሰቢሑን ቢማና ለጌታ ከጎደሎ ባህሪያት ሁሉ የጠራህ ነው እያሉ ተስቢሕ ያደርጋሉ። ዩሰቢሑነ ቢሐምዲ ረቢሂም ማለት ዩሰቢሑነ ረበሁም ሙልተቢሲነ ቢልሐምድ፣ ጌታቸውን ተስቢሕ የሚያደርጉት በምስጋና በተለበጠ መልኩ ነው። ያ ማለት ተስቢሕና ሐምድን አቆራኝተው ነው። ጌታቸውን ሱብሓነላህ እያሉ ጌታቸውን ያጠራሉ፣ አልሐምዱሊላህ እያሉ የጌታ ምስጋና ያቀርባሉ። ልክ እኛ ምን ብለን ተስቢሕ እንደምናደርገው ነው። ሱብሓነላሂ ወቢሐምዲሂ ሱብሓነላህ አልዓዚም ብለን ማለት ነው። ተስቢሕን ከሐምድ ጋር እንደምንቀላቀለው። አለዚነ ያሕሚሉነ አልአርሸ ወመን ሐውለሁ ዩሰቢሑነ ቢሐምዲ ረቢሂም። አጀበኒ አሐደ አልሙፈሲሪን ቃል يسبحون بحمد ربهم الملائكة الذين يحملون العرش ومن حولها لماذا يسبحون ويحمدون؟ لأنه هو ربهم። الله أكبر። እነዚህ መላእክቶች፣ ለአላህ ቅርብ የሆኑ መላእክቶች ለምንድን ነው አላህን ተስቢሕና ሐምድ የሚያቀርቡለት? ምክንያቱም لأنه هو ربهم፣ ጌታቸው ስለሆነ።
ጌታቸው ስለሆነ፣ ያስገኛቸው የፈጠራቸው እሱ ስለሆነ ربنا يستحق التسبيح والحمد ብለው يسبحون بحمد ربهم ከዛስ ويؤمنون به። الله أكبر! أعجبني هذا الآية والله። ይሄ አያ በጣም የሚገርም ነው። يسبحون بحمد ربهم ጌታቸውን ተስቢሕና ሐምድ ያደርጋሉ ካለ በኋላ ويؤمنون به ከዛም ያምኑበታል አለ። ኢማን አላቸው በአላህ አለ። ቆይ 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 ቆይ፣ ተስቢህ የሚያደርግ ሐምድ የሚያቀርብ አማኝ ነው አይደለም? አማኝ ነው። ታዲያ ለምንድን ነው ويؤمنون به የሚለን? ያምኑበታል ለምንድን ነው የሚለን? الله أكبر! انظروا إلى جمال القرآن وعظمة القرآن። የቁርአንን ታላቅነትና ውበት ተመልከቱ። ምንም እንኳን እነዚህ መላእክቶች الذين يحملون العرش ومن حوله በአርሽ ዙሪያ ያሉና አርሽን የሚሸከሙ መላእክት ቢሆኑም لا يطلعون على ربهم ጌታቸውን ማየት አይችሉም። ስለዚህ ጌታቸውን ልክ እንደኔና እንደናንተ በገይብ ነው የሚያምኑበት። መላእክት ሆኖ ጌታውን ያየ የለም። ويؤمنون به አለ። በኢማን ልክ እንደናንተው ናቸው። በገይብ ነው ጌታቸውን የሚያምኑት። ምንም እንኳን በአምልኮ ረገድ ለጌታ እጅግ በጣም የቀረቡ የተቀደሱ ንጹሐን መላእክት ቢሆኑም፣ الله أكبر። መላእክት እንኳን ጌታቸውን አይተው አያውቁም። እኛ ዛሬ በአላህ ሲፋትና ባህሪያት ጉዳይ መስጂድ እንባላለን። ስለ አላህ ስናወራ በጣም ከባድ ነው፣ ድንበር እናልፋለን። እነዚህ መላእክት ግን يسبحون بحمد ربهم ጌታቸውን አንድ ቀንም አይተውት አያውቁም። ويؤمنون به ያምኑበታል አለ። በገይብ ነው የሚያምኑት። መላእክት በገይብ ነው የሚያምኑት። ويؤمنون به ከዛስ ويستغفرون للذين آمنوا ለአማኞች እስትግፋር ያደርጋሉ። ለምን? ለምንድን ነው ለአማኞች እስትግፋር የሚያደርጉት? ምክንያቱም በኢማን ወንድሞቻቸው ናቸው። በኢማን መላእክቶች ለእኛ ወንድሞቻችን ናቸው። ምክንያቱም አላህን ويؤمنون به አላለም እንዴ? በሩቅ ሚስጥር ነው የሚያምኑበት አለን እኮ። ስለዚህ ለአማኞች ለእኛ በእምነት ወንድማማቾች ስለሆንን ويستغفرون للذين آمنوا ለአማኞች እስትግፋር ያደርጋሉ። قائلين እንዲህ በማለት ምን ይላሉ? ربنا ጌታችን ሆይ። አሁን እስትግፋር ሊጠይቁ ነው ለአማኞች፣ ግን አጀማመራቸውን ተመልከቱ። ربنا ጌታችን ሆይ وسعت كل شيء رحمة وعلما ጌታችን ሆይ ሁሉን ነገር በራሕመትህና በእውቀት አካባሃል። فاغفر للذين تابوا ተውበት አድርገው ወደ አንተ ለመጡ ለተመለሱ ሁሉ ጌታችን ሆይ ምህረትን ለግሳቸው። الله أكبر! جملة رائعة የሚገርም አባባል ነው ያሉት። ተመልከቱ፣ ወዲያውኑ ويستغفرون للذين آمنوا ለአማኞች እስትግፋር ያደርጋሉ። ربنا اغفر لهم ጌታችን ሆይ ማራቸው አይደለም ያሉት። لا፣ መጀመሪያ قدموا مقدمة جميلة መግቢያ በጣም ያማረ ለዱዓቸው መግቢያ የሚያምር መግቢያን ያደረጉለት ምን? ربنا ጌታችን ነው ያሉት። وسعت كل شيء رحمة وعلما በራሕመትህና በእውቀት ሁሉን ነገር ያካበብክ ጌታ ነህ። فاغفر للذين تابوا ተውበት አድርገው ወደ አንተ ለመጡ እስትግፋራቸውን ተቀበል፣ ተውበታቸውን ተቀበል፣ ምህረት አድርግላቸው። መጀመሪያ ግን ጌታ ምንድን ነው ያሉት? አላቁት። የገረመኝ እኔ ምን መሰላቸው? ربنا وسعت كل شيء رحمة وعلما ነው የሚለው። ራሕመትህና እውቀትህ ሁሉን ነገር አካቧል ነው እንጂ ያሉት እውቀትህና ራሕመት አይደለም ያሉት። ለምንድን ነው قدموا الرحمة? ለምንድን ነው ራሕማን ያስቀደሙት? ምክንያቱም يطلبون الرحمة والمغفرة للمؤمنين من الله تبارك وتعالى ለአማኞች ከአላህ ዘንዳ ራሕመት መግፊራ ስለሆነ የሚጠይቁት መጀመሪያ ራሕመትን አስቀደሙ። يا رب أنت رحيم بهم አንተ በእነሱ ላይ ራሕመትን የምታሳይ ጌታ ነህ። وسعت كل شيء رحمة وعلما። وعلما አሉ፣ እውቀት አሉ። ለምንድን ነው እውቀትን በእውቀት ሁሉ ነገር አካባል? ምክንያቱም የእነሱን ኃጢአት በደንብ ታውቃለህ፣ በደንብ ነው የምታውቀው። فاغفر للذين آمنوا لا فاغفر للذين تابوا ተውበት ላደረጉ አለ። ለምን ሱራው ሲጀምር በክፍል 1 ላይ ትዝ የሚላችሁ ከሆነ قابل التوب አላለም? ተውበትን ይቀበላል አላለም? ስለዚህ ተውበት ለሚያደርጉ ተቀበላቸው ተውበትን። وقهم عذاب الجحيم አሳማሚ ከሆኑ አስፈሪ ከሆኑ የእሳት ቅጣትም ጠብቃቸው። አሁንም ربنا ጌታችን ሆይ وأدخلهم جنات عدن التي وعدتهم አንተ ቃል የገባህላቸውን ጀነት ኤድንን አስገባቸው። جنات عدن የኤደን ጀነትን አስገባቸው። ግን التي وعدتهم አንተ ቃል የገባህላቸውን። ለምንድን ነው እንደዚያ ያሉት? ምክንያቱም ربنا وأدخلهم جنة ጌታችን ሆይ ጀነት አስገባቸው አማኞችን ቢሉ كأنهم يطلبون من الله يعني ከአላህ ዘንዳ በኃይል እንደሚጠይቁ ነው። ስለዚህ ምን አደረጉ? لا نحن لا نتجرأ على الله በአላህ ላይ ድንበር አናልፍም። ስለዚህ ምን አሉ? አንተ ቃል የገባህላቸው ቃል ገብተህላቸው አይደል ጀነት ትገባላችሁ ብለህ፣ ስለዚህ የገባህላቸውን ቃል ኪዳን ፈጽምላቸው። ومن صلح من آبائهم ደግና መልካም ከነበሩ ከአያት ቅድመ አያቶቻቸው፣ ومن صلح من آبائهم وأزواجهم እንደውም ከሚስቶቻቸው፣ وذرياتهم ከዛም ከልጅ ከልጆቻቸው መልካምን የሰሩት ጀነት አስገባቸው። إنك أنت العزيز الحكيم አንተ ደግሞ አዚዝና ሐኪም ነህ። አሁንም ቀጠለ ዱዓቸው። ይህ ብቻ አይደለም። ربنا وأدخلهم جنات عدن التي وعدتهم ومن صلح من آبائهم وأزواجهم وذرياتهم إنك أنت العزيز الحكيم ካሉ በኋላ وقهم السيئات አሉ። بمعنى وقهم وقوع السيئات ከኃጢአት ላይ ከመውደቅ ጠብቃቸዋል። ኃጢአት ላይ ከመውደቅ ጠብቃቸው። وقهم السيئات ومن تق السيئات ኃጢአት ላይ ከመውደቅ የጠበቅከው يومئذ فقد رحمته በዛ ቀን አንተ የማርከው ረሕመትን ያሳየው ሰው ማለት ያ ነው። ወይም ይሄ አያ በሌላ ሲተረጎም وقهم السيئات ኃጢአት ላይ ከመውደቅ وقوع السيئات ጠብቃቸው። ومن تق جزاء السيئات يومئذ فقد رحمته የዛ ቀን ኃጢአት ሰርቶ መጥቶ በኃጢአቱ ምክንያት ከመቅጣት ከመመንዳት የጠበቅከው ሰው فقد رحمته በእውነት የዛኔ አንተ የእውነት ረሕመትን አሳይተኸዋል። وذلك ይሄ ሁሉ ዱዓ ተደርጎለት ስኬታማ የሆነ ሰው እና ይሄንን ያገኘው وذلك هو الفوز العظيم the greatest success ever ታላቅ ስኬት ብሎ ማለት ይሄ ነው አሉ። ለምንድን ነው ይሄንን አያ ያነሳሁት? ያለንበት ወር የራህመት ወር ነው። ያለንበት ወር የመግፊራ ወር ነው። ያለንበት ወር የዱዓ ወር ነው። ያለንበት ወር ከአላህ ዘንዳ ምህረት የምንጠይቅበት ወደ አላህ የምንቃረብበት ነው። ያለንበት ወር ለወንድሞቻችን ለእህቶቻችን ዱዓ የምናደርግበት ወር ነው። መላእክት በእምነት ከኛ ጋር ወንድሞቻችን ስለሆኑ መላእክት ለኛ ዱዓ ያደርጋሉ። እኛ ዛሬ ለእርስ በእርሳችን ለሙስሊሙ ማህበረሰብ፣ ለሙስሊም ወንድሞቻችን፣ ለሙስሊም እህቶቻችን፣ ለአባቶቻችን፣ ለእናቶቻችን፣ ለልጆቻችን ምህረትን የምንጠይቅበት ወደ አላህ በዱዓ የምንቃረብበት የእምነት ወንድማማችነታችንን የምንጨምርበት ነው። ኢማን ምን ያህል ኃይልና ጉልበት እንዳለው የምታውቁት መላእክትንና ሰውን በወንድማማችነት አንድ አድርጎ በእምነት ዱዓ እስኪያደርጉልን ምህረት በጌታ እስኪጠይቁልን ድረስ። ከዚህ አያ የበለጠ ሌላ የምንማረው ነገር ምንድን ነው? ጌታን ረሕመት ከመጠየቃችን በፊት ላዝም በጌታ ላይ ታላቅ መሆኑ ሱብሓነከ ረቢ ሱብሓነከ አንተ ጌታ በማላቅ እሱም በማክበር ከዛ በኋላ ደግሞ ወደምንፈልገው ጥያቄ በመግባት ምህረት እንዲያደርግልን ልንለምነው የሚገባ ወር ነው። አላህ ምህረት የሚያደርግበት በዚህ ወር ላይ ለሁላችንም በምህረቱ ያካበን፣ የመላእክቶችም ዱዓ ከሚደርሳቸው የአላህ ባሮች ያድርገን። ረመዳናችሁ የተባረከ ይሁን። በዱዓ አትርሱን።